እንዴት ናችሁ? ደህና ናችሁ አላችሁልኝ? ባለፈው ለታ ብዙ ብዙ game ኦችን አይተናል። ከዚህ በፊት ለቅቄያለሁ ብያችኋለሁ። አምስት trailer ኦች፣ እነሱን በደንብ ይዋቸው፣ በደንብ አጣጥሟቸው። ግራፊክሳቸው ያላቸው GB ምናምን እነሱን አይቼ ነው የለቀኳቸው። በጣም የተሰሩ game ኦች ናቸው እና እነሱን trailer ኦች አይታችሁ game ኦቹንም አሁን በቅርብ game መልቀቅ ጀምራለሁ ብያለሁ። የሚወረዱ ማለት ነው። ከዛው ከቴሌግራም ላይ የሆነ ማውቀው ቻናል አለ። ከእሱ ላይ እንትን በማለት በመነጋገር በስምምነት አውቄ እስከላይ ብቻ ማምጣቸው game ኦች የሚለቀቁ አሉ፣ ታወርዷቸዋላችሁ። ዛሬ ደግሞ የምናየው ፊፋ 18ን ባለፈው አይተናል። አሁን ደግሞ ፊፋ 19 ማየት አለብን ብዬ በተመሳሳይ ጊዜ እዛው ፊፋ 19 ምን ያህል እናንተን ጉጉት ተስፋ በማድረግ እንዳትጠብቁ እናንተን ላለማስጨነቅ ብዬ አምጥቼዋለሁ። Join ማድረግ እንዳትረሱ፣ follow ማድረግ እንዳትረሱ። አሁን እንየው ፊፋ 19 እኔ ጋር አለ፣ 33 GB ነው። Crack ኡም setup ኡም በጣም ያምራል። በጣም ከምነግራችሁ በላይ የሆነ time እስቲ ለማሳየት እሞክራለሁ እዚሁ ከፍቼው ምናምን። አሁን ዛሬ እንየው ግራፊክሱ ምን ይመስላል ያለው እንትን match ቻምፒዮንስ ሊግ ምናምን እሱ እናየዋለን። እንጀምር። Gaming footage ማለት ያው የሚለቁት እንትኖች ናቸው።
Quando era criança, sempre sonhei em tornar-me
When I was a boy በስፓኒሽኛ ነው፣ በራሳቸው ቋንቋ ዩቲ ማለት ደጋፊ ሳይቀር ነው የተሰራው።
É preciso
የደጋፊ ስሜት ሳይቀር ነው የተሰራው።
vontade de vencer. É mesmo nos momentos mais difíceis que tu tens de continuar a acreditar. Esta é a tua oportunidade de te
ስተርሊንግን እዩት፣ በጣም እንትኑ እዩት።
Tu és o campeão.
የክርስቲያኖ እዛ ሰዎቹ ጋር ይሄ አይስራ የተባለ ነው። በቃ የቻምፒየንስ ሊግ አለ። Skill ኦቹ ነው ያቸው እንዲህ መሸወድ እና ብሮኒ የተቀለበሰው ኳስ አይታችሁታል። ኤፊውን ዲባላ፣ ቤንዜማ፣ ኔይማር፣ ተቀለበሰው። ጁቬንቱስ ላይ ራሱን የሚያሳዩት አያችሁ። ቻምፒየንስ ሊግም ይህን ነበር የሰራውና እሱን ወደ እንትን ቀይሩት። የቻምፒየንስ ሊግ ሲባል አሁንም ክርስቲያኖ ነው subscriber ይላል። በ2018 የተለቀቀው ፊፋ 19 ራሱ ተቀራራቢ ነው የተለቀቁት። በ28 በ09 2018፣ በ28 ያው ቀን በ09 ወር 2018 እና እኛውን የደረሰን 2019 ላይ ነው። እና ምን ያህል የ game እንትን ሀገራችን ላይ ጥረት ያለ መሆኑን አንድ እሱ ነው የምናየው። ሁለት በ PS4 ብቻ ነው game ኦች ብዙ ጊዜ የሚመጡት። ውጭም እንደዛ ነው፣ ግን ለ PC ይመጣል። Gaming PC ዎች አሉ። ለእነሱ game ኦች ቢመቻቹ እና ወደ ሌሎች ከአዲስ አበባ ውጭ ወደ ሀገር ክፍሎች ከሐዋሳ ምናምን፣ ሐዋሳ፣ አዲስ አበባ፣ ናዝሬት ነው ብዙ ጊዜ የሚገኘው። ወደ ሌሎቹም ሀገሮች መሰራጨት ቢችል ብዙ ተጠቃሚ ይኖራል። እናንተም ከማየት ወደ መጠቀም ትደርሳላችሁ። እና ይህንን አስተያየት እየሰጠን በሚቀጥለው ሳምንት እስክንገናኝ ቻው ቻው ብለናል። Take it easy guys, see you.